ተመልካቾች፣ ወደ ሁለተኛው የትኩረት ርዕሰ ጉዳያችን አለፍን። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ የሕክምና ሳይንስ ኮሌጅ የሕክምና ተማሪ የነበረው ቢኒያም ኢሳያስ ጉዳይ ከሰሞኑ መነጋገሪያ ሆኖ ሰንብቷል። በሳምንቱ ወደ እናንተ ባደረስነው ዘገባችንም ዩኒቨርሲቲው በተማሪ ቢኒያም ላይ የወሰነው ውሳኔ የዓለም አቀፉን የአካል ጉዳተኞች መብት ጥበቃ ኮንቬንሽን የሚጥስ መሆኑን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን መጠቆሙን ነግረናችሁ ነበር። ከብዙ ጥረት በኋላ ታዲያ ዩኒቨርሲቲው በሳምንቱ መጨረሻ ተማሪ ቢኒያም ወደ ትምህርቱ እንዲመለስ ወስኗል። ሪፖርተራችን ኤርሚያስ በጋሻውም የተማሪ ቢኒያምን ጉዳይ መነሻ በማድረግ ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት አባይነህ ጎጆ ጋር ባደረገው ቆይታ በኢትዮጵያ የሚስተዋሉ የአካል ጉዳተኞች የትምህርትና ስራ ፈተናዎች በተለይም ደግሞ ከሕጎቹ አንጻር ተመልክቷቸዋል። ቀጥሎ ወደ እናንተ የሚደርስ ይሆናል።
ከ2010 ዓ.ም ጀምሮ በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ የሕክምና ሳይንስ ኮሌጅ በሕክምና ትምህርት ክፍል ሲማር የቆየው ተማሪ ቢንያም ኢሳያስ ኮሌጁ የአካል ጉዳቱን ጠቅሶ በትምህርት ክፍሉ መቀጠል እንደማይችል እንደወሰነበት ተናግሮ ነበር። ይህን ተከትሎ የጉዳዩ ኢፍትሐዊነት እየተገለጸ በማኅበራዊ ትስስር ገጾች መነጋገሪያ ሆኖ ከርሟል። የኮሌጁ ዲን ዶክተር አንዱዓለም ደነቀ ውሳኔውን በተመለከተ መግለጫ ከሰጡ በኋላ ደግሞ በርካታ በሕክምና ሙያ ላይ የተሰማሩ ባለሙያዎች ጭምር ተቃውሟቸውን ሲገልጹ ነበር። በሌሎች የትምህርት ዘርፎች ትምህርቱን እንዲቀጥል የተወሰነው ውሳኔ በተማሪ ቢንያም ዘንድም ተቀባይነት አላገኘም ነበር። ይህንኑ ጉዳይ በተመለከተ ዝግጅት ክፍላችን ወደ ኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጎራ ብሎ ያነጋገራቸው ፕሬዝደንቱ አባይነህ ጎጆ በተማሪ ቢንያም ላይ የተወሰነው ውሳኔ ኢትዮጵያ የፈረመችውን የአካል ጉዳተኞች መብት ጥበቃ ኮንቬንሽን የሚጥስ መሆኑን ገልጸውልንም ነበር። ከዚህ ሁሉ በኋላ ስለ ተማሪ ቢንያም ትናንት መልካም ዜና ተሰምቷል። የተለያዩ አካላት ባደረጉት ጥረት ተማሪ ቢንያም ወደሚወደው ትምህርት እንዲመለስ ተወስኗል። ዩኒቨርሲቲው በማኅበራዊ ትስስር ገጹ ባወጣው መረጃም እስካሁን የተቋረጡ ትምህርቶችንም በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋል ሲል ይፋ አድርጓል። በተጨማሪም የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጁና የሕክምና ትምህርት ቤቱ የተማሪ ቢንያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉ ተገልጿል። እንደው የተማሪ ቢንያም ኢሳያስ ጉዳይ ሰሞነኛ መነጋገሪያ ሆነና አነሳ ነው እንጂ አካል ጉዳተኞች በየዕለቱ በትምህርት፣ በስራ፣ በኑሮ በርካታ ፈተና አለባቸው። እንደኛ ባለ የአመለካከት ችግር ከድህነት ጋር ተዳምሮ በስፋት በሚስተዋልበት አገር ደግሞ ፈተናው የበዛ እንደሚሆን መረዳት ከባድ አይደለም። ይህንኑ የአካል ጉዳተኞች የበዛ ፈተና ለማቅለል ሲባል ታዲያ በርካታ ዓለም አቀፍና አገር አቀፍ ሕጎች ወጥተው በስራ ላይ ይገኛሉ። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዝደንት አባይነህ ጎጆ ከዓለም አቀፉ የአካል ጉዳተኞች መብት ጥበቃ ስምምነት ባሻገር በቀጥታ ከአካል ጉዳተኞች ጋር የተገናኙ ሁለት አዋጆችን ይጠቅሳሉ። የአካል ጉዳተኞች ስራ ስምሪት አዋጅና የአካል ጉዳተኞች ህንፃ ተደራሽነት አዋጅ። እነዚህ አዋጆች በይዘታቸው ላይ ክፍተት ያለባቸው ቢሆንም አተገባበራቸውም ቢሆን ከመደርደሪያ ያለፈ አይደለም ይላሉ። ማሳያ ይሆን ዘንድ ይህንን በመጥቀስ
ይሄን ለምሳሌነት ማንሳት ይቻላል። በቅርብ ጊዜ ከኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመተባበር የ22ቱም ሚኒስቴር መስሪያ ቤቶች፣ የሲቪል ሰርቪስ ኮሚሽኖች፣ የሚመለከታቸው ሌሎች የፌዴራል ከፍተኛ ተቋማት የሰው ሀብት አስተዳደሮችን 60 የሚጠጉትን ሰብስበናቸው ነበር። ስለዚህ አዋጅ ጠይቀናቸው ነበር። ከ60 ውስጥ አንድ ሰው ነው ይሄን አዋጅ አውቋለሁ እሱንም አላነበብኩም ያለው። የሰው ሀብት አስተዳደሮችን ቀጣሪዎችን ነው ማውራክ። ሌሎቹ በሙሉ ይሄን አዋጅ አናቅም ነው ያሉት።
ፕሬዝደንቱ ዓለም አቀፉ ስምምነትም ሆነ ሌሎች አዋጆች፣ ደንቦችና መመሪያዎች ተፈጻሚ የማይሆኑት የፖለቲካ አመራሩ ተገቢውን ትኩረት ሰጥቶ እየመራው ስላልሆነ ነው ባይ ናቸው። ይቀጥሉና የሕግ ማዕቀፎቹን ውስንነቶች ያነሳሉ። ስለ ህንፃ ተደራሽነት ጉዳይ ድንጋጌዎች የያዘውን አዋጅ በቀዳሚነት ይጠቅሱታል።
የአካል ጉዳተኞች ርዕሱን ስትመለከተው የአካል ጉዳተኞች የስራ ስምሪት አዋጅ ነው የሚለው፣ የህንፃ ተደራሽነት አዋጅ ነው የሚለው። I mean የህንፃ ተደራሽነት አዋጅ ይልና ውስጡ ገብተህ ስታነበው ለጉዳት አልባ ነው የተዘጋጀው። ለምን ብትለኝ በሰዓቱ ምንም አይነት የአካል ጉዳተኛ ማህበራት የምክክር መድረክ አልተዘጋጀላቸውም፣ ውይይት አላደረጉም፣ አልተሳተፉም። እንዴት የጉዳት አልባ ተዘጋጀ ብለህ ደፍረህ ትናገራለህ ብትለኝ ቁጥር አንድ ሶስተኛና ከዛ በላይ ፎቅ ያላቸው ህንፃዎች ወይም ከ20 ሜትር በላይ ፎቅ ያላቸው ህንፃዎች ከሆኑ ይላል አሳነስር ይገደዳሉ ይላል። የአካል ጉዳተኛ ችግር ገና ከመግቢያ እንጂ ሶስተኛ ፎቅ በኋላ አይደለም። ከሶስተኛ ፎቅ በላይ ከሆነ አሳነስር ይገደዳል ማለት ምን ማለት ነው? ለጉዳት አልባው እስከ ሶስተኛ እንደምንም ሊሄድ ይችላል። ከዛ እየደከመ ስለሚሄድ ሊፍት ይፈልጋል። ለዚህ ነው ለጉዳት አልባው የተዘጋጀ ነው። በደንብ ልናስብ ይገባል።
ህጎቹ የተዘጋጁበት መንገድ አካል ጉዳተኞችን ያሳተፈ ካለመሆኑ ጋር የሚያያዝ መሆኑን የሚያነሱት አባይነህ ጎጆ ይቀጥሉና የአካል ጉዳተኞች ስራ ስምሪት አዋጅን ይጠቅሳሉ። ለአብነትም አንድ ቀጣሪ አንድ ግለሰብን በአካል ጉዳቱ ምክንያት ከስራ ቢያሰናብተው ምን ይወሰንበታል የሚለውን ይናገራሉ።
የአካል ጉዳተኞች የስራ ስምሪት አዋጅ ና ብሎ ጠርቶ አካል ጉዳተኛ ስለሆንክ፣ ልክ አሁን ተማሪ ቢንያስምን አካል ጉዳተኛ ስለሆንክ መማር አትችልም ከ5 ዓመት በኋላ አዲስ አበባ ዩኒቨርሲቲ እንዳለው እየሰራች ያለች ዊልቸር ላይ ስለተቀመጥሽ መስራት አትችይም፣ አይነ ስውር ስለሆንሽ መስራት አትችይም ብሎ አንድ ተቋም በግላጭ ቢያባርር ይላል። ይሄ አዋጅ ነው ማወራ፣ ስለ አዋጁ ነው ማወራ። በቀጥታ ፍርድ ቤት ትከሳለች ይላል። ይልና ታች ውሳኔ ላይ ስመጣ ፍርድ ቤቱ የመጨረሻ ውሳኔ የሚሆነው ይላል በከፍተኛ ሁኔታ ይሄ ህግ መጣሱ ከተረጋገጠ የመጨረሻው 2000 ብር ይቀጣል ይላል የጣሰው አካል።
ፕሬዝደንቱ የአካል ጉዳተኞች ማህበራት ፌዴሬሽንም ሆነ በስሩ የሚገኙ የተለያዩ ማህበራት ግንዛቤ ለመፍጠርና በህግ አውጪውና አስፈጻሚው ዘንድ በጉዳዩ ዙሪያ መረዳት እንዲኖር እንደሚያደርጉ ነግረውናል። ለአብነትም ከሰሞኑ በአዲስ አበባ የሚገኙ ዋና ዋና ህንፃዎች ለአካል ጉዳተኞች ያላቸውን ተደራሽነት በተመለከተ የተሰራውን የዳሰሳ ጥናት ለተለያዩ የመንግስት የስራ ኃላፊዎች አቅርበው ነበር። በወቅቱ በዳሰሳው ከተመለከቷቸው ህንፃዎች መካከል አንዱ በተለምዶ ክቡ ባንክ ተብሎ የሚጠራው ህንፃ ነበር። ፕሬዝደንቱ ስለ ህንፃው የራሳቸውን የግል ገጠመኝ በማንሳት እንዲህ ይገልጹታል።
እኔ አሁን foreign currency ለመውሰድም ለመስጠትም እዛ ባንክ መውጣት አልችልም። Frequently ግን travel አደርጋለሁ ሌሎች ሀገራት። Travel ሳደርግ ደግሞ ከኢትዮጵያ ብር ውጭ ያሉ currency ዎች ያስፈልጉኛል ለመውሰድም ለመመለስም። እዛ ባንክ ከሄድኩ ከአጥር ውጭ ነው የምቆመው፣ ከግቢ ውጭ ነው የምቆመው። ተላልከህ ሰው ለምነህ ነው። ካልመጡልህ ሙሉ ቀን ውለህ ትሄዳለህ። ከዛ በኋላ black market ሄደህ በውድ ዋጋ ገዝተህ ትሄዳለህ። ፈልገህ ነው ያረከው። መንግስት ነው እኮ ያደረገ። መንግስት black market ግዙ አካል ጉዳተኞች እያለ ነው በግላጭ።
እንግዲህ በመርህ ደረጃ አገር የሁሉም ነችና ለሁሉ ምቹ መሆን ይኖርባታል። አካል ጉዳተኝነት ለመማር፣ ለመስራት፣ ለአገር አንዳች አስተዋጽኦ ለማበርከት የማያግድ ስለመሆኑ ደግሞ ሕያው ምስክሮች ከአገር ውስጥ እስከ ባህር ማዶ እልፍ ስብዕናዎችን መጥቀስ ይቻላል። እነዚህ ወገኖች ዛሬ የደረሱበት ሲደርሱ ብዙ አስቸጋሪ መንገዶች አልፈዋል። ሌሎችም በዚህ አስቸጋሪ መንገድ እንዳያልፉ ግን ከአመለካከት እስከ ሕግ ማዕቀፍ ብዙ መሰራት አለበት። የፌዴሬሽኑ ፕሬዝደንት ከዚህ አኳያ በመጨረሻ የሚያብራሩት ከማን ምን ይጠበቃል የሚለውን ነው። እኛም የዛሬውን ጥንቅራችንን በዚሁ እናበቃለን።
የዓለም አቀፍ የአካል ጉዳተኞች ኮንቬንሽን ልክ በዛ ልክ የህጎቹ ሱሪ መሰፋቱን ማረጋገጥ አለብኝ ብሎ መንግስት committed ሆኖ መነሳት አለበት። ምክንያቱም ኮንቬንሽኑ የህገ መንግስት አካል ስለሆነ ይህ ህገ መንግስት አካል የሆነውን ኮንቬንሽን respect የሚያደርጉ በሱ ቀዳዳ ልክ የተሰፉ ህጎች ያስፈልጉኛል ብሎ committed ሆኖ ቁርጠኛ ሆኖ መነሳት፣ politically attention መስጠት ከመንግስት ይጠበቃል። ቁጥር ሁለት፣ ከኛ ከአካል ጉዳተኞች ማህበራት ማገዝ፣ መደገፍ፣ በስርዓቱ በሂደት ውስጥ ትክክለኛው ለአካል ጉዳተኛ ሊጠቅም የሚችል መንግስትንም ከተጨማሪ ወጪና ከአጉል ነገሮች ሊታደግ የሚችል ስራዎች እንዲሰሩ መምከር፣ ማስተካከል፣ comment መስጠት፣ positive የሆኑ constructive የምንላቸው በእንግሊዝኛው comment ኦችን በመስጠት ሀሳቦችን በማመንጨት ማገዝ ከኛ ይጠበቃል። ሌላው ደግሞ ህጉ ከወጣ በኋላ የፈጻሚ አካላት የመንግስትም የመንግስታዊ ያልሆኑም ተቋማት እንደየተቋማቱ የሚመለከታቸው አካላት ፈጻሚ አካላት ቁርጠኝነት ይፈልጋል። መላው ህብረተሰብ በዚህ ጉዳይ ላይ ሁልጊዜ መደገፍ ማገዝ አለበት። ሁልጊዜ መደገፍ ማገዝ አለበት። አንዳንድ ጊዜ ለምሳሌ መላው ህብረተሰብ የምንልበት ብዙ ምክንያቶች አሉ።
መላው ህብረተሰብ የኢትዮጵያ ህዝብ ስለሆነና ኢትዮጵያ ራሱ ስለሆነ ማለት ነው። ለምሳሌ አንዳንድ ቦታዎች ላይ አካል ጉዳተኛ ቅድሚያ ይሰጥ ሲባል ሰልፍ ሊሆን ይችላል። ለአገልግሎት፣ ህዝባዊ አገልግሎት ሰልፍ ሊሆን ይችላል። ሰልፍ ዛሬ እኮ ከ ATM ሁሉ ጀምሮ ሰልፍ ነው አይደል? ሰልፍ ሊሆን ይችላል በሀገራችን። ተው፣ የዳቦን ሰልፍ ተው። እዛ ላይ እንኳን ቅድሚያ በመስጠት አካል ጉዳተኛው ከእሱ ጋር እኩል ቆሞ ረጅም ሰዓት መቆም እንደማይችል understand ማድረግ አለበት ህዝቡ። ቅድሚያ ሲሰጥ ደግሞ ሰብአዊ ክብሩን በጠበቀ መልኩ መሆን አለበት እንጂ በቃ አካል ጉዳተኛው እሺ ቅደም አንተ እያለ መሆን የለበትም።